الرحمن الرحيم، الحمد لله رب العالمين، والصلاة والسلام على رسول الله صلى الله عليه وسلم። በእውነቱ ይሄ ዛሬ እና ወይም ትላንት የተከሰተው ክስተት ለሙስሊም የኢትዮጵያ ሙስሊም ታሪክ የመጀመሪያ አንደኛ ከፍተኛ ከተከሰቱ ታሪኮች አንዱ ትልቁ ታሪክ ነው ብለን ነው የምንገምተው። ምክንያቱም የዛሬ 3 ዓመት በፊት በሸራተን አዲስ ሚያዝያ 23 ምርጫ ተደርጎ ለጊዜያዊ ለ6 ወር ተብሎ የተቀመጡት የነበሩ አካላት በ3 ወር በ6 ወር ውስጥ ሰርተው ህዝቡ አደራ የሰጣቸውን ስራ ሰርቶ ወደ ህዝብ ማስረከብ ሲኖርባቸው እስከ 3 ዓመት ድረስ ቆይተዋል። ይዘው መቆየቱ ብቻ አልነበረም። ትልቁ ስህተትና ትልቁ ችግር ህዝቡን የተሰጣቸው ነገሮች የተወሰኑ ነገሮች ነበረ። አንደኛው ድርጅቱን ከ NGO አውጥተው የፍቃድ ወይም ደግሞ በአዋጅ እንዲቋቋምና እውቅና በፓርላማ እውቅና እንዲያገኝ ማድረግ ነበረ። ሁለተኛው ህዝቡን አንድነት ጠብቆ ወደ አንድነት እንዲመሩ ነበረ። ሶስተኛው ተቋሙን ደግሞ እንደ ተቋም ጠንካራ ተቋም፣ በእግሩ የሚቆም ተቋም፣ እንደ ኢትዮጵያ ህዝብ ግማሽ አካል መሪ የሆነ ተቋም አድርገው በዛ መልኩ አቋቁሞ ለወደፊቱ ምርጫ ደግሞ አስተካክሎ ምርጫውን አዘጋጅቶ ለህዝብ ምርጫ ማዘጋጀት በ6 ወር ነበረ። ያ ሁሉ ወደ ጎን ተትቶ ወደ ሌላ ነገር ገብቶ ህዝቡን በሁለት አካፍለው ሱፊ ሰለፊ የሚባል ያልተባሉት ነገር፣ ያልታዘዙ፣ ያልተሰጣቸው ነገሮችን አድርገው ህዝቡን እርስ በርሱ እያባሉ ቆይተዋል። ህዝቡ በዚህ እንግዲህ ወከባ ውስጥ በጣም ከፍተኛ ችግር ውስጥ ወድቀው ነበረ።
ስሜ አብዱልዓዚዝ ሼክ አብዱልወሊ መሐመድ እባላለሁ። በትላንትናው የኢትዮጵያ እስልምና ጉዳዮች የጠቅላይ ምክር ቤት ዳግም ምስረታ ወይም ዳግም ምርጫ ምክትል ፕሬዝደንት ሆኜ ተመርጫለሁ። እንግዲህ ይሄ የህዝቡ ልፋት፣ የዳዒዎቹ ጭንቀት እና የህዝቡ ፍላጎት ፍሬ አውጥተዋል፣ ተሳክቷል ማለት እንችላለን። እንግዲህ አሁን ይሄ ስናገኝ ይሄ ተቋም ማጠናከር ያስፈልጋል። በደንብ ወደ ህዝብ ማውረድ፣ አንድነትን ማምጣት፣ ከህዝብ ጋር መገናኘት፣ ከተለያዩ የህዝብ ክፍሎችን ማግኘትና የህዝብን ችግር መፍታት ይጠበቅብናል ብዬ አስባለሁ።
አልሐምዱሊላህ፣ እንግዲህ እንደተባለው ያው ይሄ ቤት የሙስሊም ቤት እንዲሆን፣ ለሁሉም ሙስሊም እኩል እንደሆን፣ ያው ሙስሊምን እንዲያስተዳድር ጠንካራ ተቋም እንዲሆን ብዙ ተለፍተዋል፣ ብዙ ተብለዋል። እና ያው ይሄ ቤት እንደዛ እንዲሆንና ለዛ ዓላማ እንዲቋቋም ከነ ሐጂ መሐመድ ሳኒ ሐቢብ ረሕመቱላህ ዐለይህ ከነሳቸው ጀምሮ ነው ይሄ ቤት ትግል የጀመረውና ከዛ በኋላ እንደምታውቁት ድምጻችን ይሰማ ነበረ። ከዛው ለውጥ ተገኝተዋል ተብሎ ለለውጥ ተቃዋሚ ለውጥ ተብሎ የሸራቶን ሚያዝያ 23 2011 የተቋቋመ መጅልስ ነበረ። ያ መጅልስ ምን እንደሆነ ታይተዋል። ያ እንኳን ለውጥ ሊያመጣ እድላችን ተቃጠለ። 3 ዓመት ምንም ሳይሰራ ያው ይባስ ተብሎ ሁለት መጅልስ እንዲሆን፣ ሁለት ሙስሊም እንዲሆን፣ ሁለት መስጊድ እንዲሆን፣ ሁለት መጽሐፍ እንዲሆን ተሞክረዋል። ለዚህ ነው ህዝብ ሙስሊሙ ያው ቤቱን፣ ስራው፣ ንብረቱን ትቶ ይህንን ቤት መስተካከል አለበት ብሎ 4 ወር እዛ አዲስ አበባ ላይ የተቀመጥነው ለዚህ ነው። አልሐምዱሊላህ ዛሬ እንኳን ደስ ለሁላችን ለሙስሊሙ እንኳን ደስ አለን ማለት እፈልጋለሁ።
በዛ ክልሎች ይሄንን ጉዳይ ተከታትለው ስብሰባ እየጠየቁ በ3 ዓመት ውስጥ አንድ ጊዜ እንኳን ጠቅላላ ስብሰባ ኮንፈረንስ ሳያደርጉ ቆዩ። ከዛ በኋላ በዚህ በ3 ዓመት ውስጥ ከ4 ወር በፊት እንግዲህ ብዙ ጊዜ በደብዳቤም ጠይቆ በአካልም ጠይቆ ምንም ውጤት ሲያጡ ክልሎች ቆርጦ መጥተው እዚህ 4 ወር እዚህ ተቀመጡ። አዲስ አበባ ጾማቸውን ረመዳን እዚህ ጾሞ ዒድም እዚህ ሰግደው አንለቅም ብሎ ቡጥኝ ብሎ ቆይተው ብዙ መስዋዕት ከከፈሉ በኋላ ታሪካዊ ስራ ተሰርተዋል። እንግዲህ መንግስት ትልቁ ከባድ ትልቁ የነበረ ነገር መንግስት ይሄንን ጉዳይ ተቀብሎ ስራ ላይ የማዋሉና ወይም የህዝቡን ድምፅ መስማት ነበረ። መንግስት ሁኔታውን ተገንዝቦ ያለውን ችግር የህዝቡን ችግር ተገንዝቦ የህዝቡን ጥያቄና ሮሮን ሰምቶ ይሄ ጉዳይ ስራ እንዲይዝ ብሎ እንዲውል እና ይሄንን ምርጫ እንዲካሄድ እና ለህዝቡ ማስረከብ እንዳለባቸው በቁርጠኝነት መንግስትም ከህዝብ ጎን ቆሞ በሰራው መሰረት የትላንቱ ትልቁ ክስተት ትልቁ ታሪካዊ ክስተት ተከስተዋል። ትላንት ህጋዊ ምርጫ፣ በጣም ንጹህ የሆነ ምርጫ፣ የህዝቡ ፍላጎት ሁሉንም ያካተተ፣ ክልሎችን ሁሉ ያካተተ፣ ብሔር ብሔረሰቦችም ሳይባል አንድነት ሙስሊም በሚባል ሙስሊም በሚል ቃል ምርጫ ተካሂዷል። ምርጫ ተካሂዶ ትላንት እንግዲህ ይሄንን ቢሮ እዚህ አሁን ያለንበት የኢትዮጵያ እስልምና ጉዳይ ከፍተኛ ምክር ቤት ቢሮውን ተረክበናል እና ያለው ነገር ይሄን ይመስላል። በዚህ እንግዲህ ህዝበ ሙስሊሙ የተሰማው ደስታ፣ ምክንያቱም ችግሩ በከፋ ልክ ደስታውም እንደዛው ሲፈታ፣ ያ ችግር ሲፈታ ደስታውን ከፍተኛ ነው እና በጣም ከፍታ ያለ ስሜት ነው የተሰማን፣ ደስታ ነው የተሰማን። ታሪካዊ ቀን ነበረ የትላንቷ ቀን ማትረሳ። በኢትዮጵያ አቆጣጠር 11 11 አመት ታሪክ ነው እና ከፍተኛ ደስታ ነው እየተሰማን ያለንም። አሁንም ያለንበት እዚሁ ነው። ደስታችንም አሁንም ለመካፈልና አሁንም ሂደቱን ለመከታተል እዚህ መተናል። ያለው ነገር ትልቁ ደስታ የትናንት ነበረ። አሁን ቀጣዩስ ምን መሆን አለበት? እንዴት መሆን አለበት? እንደ ከዚህ በፊቱ እንደዚሁ ችግር ፈጣሪዎችን ሳይሆን እንግዲህ ችግሩን ፈቺዎች፣ የህዝብ ሮሮ ሰሚዎች፣ አንድነታችንን አጠንክሮ የሚቀጥሉበት፣ ድርጅቱን በሁለት እግሩ የሚያቋቁሙ ሰዎችን መርጠናል። እንግዲህ 30 ሰው ጠቅላላ ጉባኤ 30 ሰው መርጠን ከዛ በኋላ 14 ስራ አስፈጻሚዎች ተመርጠዋል እና ወደ ስራቸው ገብተዋል ማለት ነው ተረክበው።
እንግዲህ ይህንን ቀን ለማየት፣ ይህንን ውጤት ለማየት ብዙ ልፋት፣ ብዙ ልፋት፣ ብዙ ትግል፣ ብዙ ርብርብ ውስጥ አልፈናል ማለት ይቻላል። ላለፉት 3 ዓመታት ወይም 2 ዓመት ተኩል ጠቅላላ ጉባኤ ተገናኝተው የዚህ ተቋም ችግር እንዲፈታ፣ አመራር አካባቢ ያለው፣ ሌሎች ስራ አስፈጻሚ አካባቢ ያሉት ችግሮችን ማየት፣ ተቋሙ ዘርፈ ብዙ ችግሮች አሉበት። ስለዚህ ከአመራር ጀምሮ ይህንን ተቋም ሪፎርም ለመስራት ትልቅ መስዋዕትነት ተከፍሏል። የተለያዩ ጠቅላላ ጉባኤዎች ተደርጓል። የተወሰኑ ውሳኔዎች ያው ከዳር አልደረሱም። መጨረሻ ላይ ወደ ዋናው የሸረተን ተሰብሳቢዎች 300 ዑለማዎች ተመልሰን እዛ ላይ ምርጫ እንዲካሄድ ምክረ ሀሳብና ውሳኔ ላይ ስለተደረሰ በዚህ መሰረት ትላንትና ይሄ ውሳኔ ተወስዶ አዲሱ አመራር ተመርጧል ማለት ነው። ስለዚህ ያለፍንበት ውጣ ውረዶች፣ የተከፈለ መስዋዕትነት ተዘርዝሮ የሚያልቅ አይደለም፣ ተዘርዝሮ የሚያልቅ አይደለም። ለውጥ ይካሄድ፣ ይህ ተቋም ይጠናከር፣ ይገንባ፣ ሪፎርም ይካሄድ በማለት ብዙ አሳልፈናል። አይ ሪፎርም መካሄድ የለበትም፣ ተቋም መገንባት የለበትም በሚል አንድነትን ጥላቻ ብዙ ተቃውሞ ደርሶብናል። ስለዚህ ያንን ሁላ አልፈን ዛሬ ህዝቡ በአንድ ድምፅ ይህንን አመራር መርጧል። ኢንሻአላህ ለወደፊት ደግሞ ብዙ ስራዎች ይጠብቁናል። ጠንክረን መስራት፣ ከህዝብ ጋር መተባበር፣ ከተለያዩ የህዝብ ክፍሎችን በማግኘት የሚፈለገው የዚህ ተቋም ግንባታ ውጤት ለማድረስ ትልቅ ስራ ይጠብቀናል ብዬ እጠብቃለሁ።
መንግስትም ተቸግረዋል። በእኛ ሰበብ መንግስት ተቸግረዋል። ከመንግስት አልፎ ደግሞ ሌላ ወገኖቻችን ደግሞ ሌላ ሃይማኖት ተከታዮችም ተቸግረዋል። በዚህ ይህንን አልሐምዱሊላህ ዛሬ የሁላችን ደስታ ይሆናል። ምክንያቱም ሙስሊም አንድ ከሆነ የሙስሊሙ አንድነት ሲደመር የክርስቲያኑ አንድነት ያው ይሄ ሀገራዊ አንድነት ይሆናል። ሀገራችን አንድ ከሆነች ደግሞ የውስጥ አንድነት ካጠናከረች ለውጭ የሚመጣው አደጋ ራሷን መከላከል በብቃት ትችላለች፣ ማልማት ትችላለች፣ በምግብ ራሷ መቻል ትችላለች። እና የሰው ሀብት አለን፣ የመሬት ሀብት አለን፣ የተፈጥሮ አቀማመጥ ሀብት አለን። የጎደለን አለመስማማት ነው፣ አለማወቅ ነው፣ አለማሰብ ነው። አጉል እሳቤና እንደዛ ጎጂ የሆኑ ልምዶች በመያዝ ነው እስካሁን የደረስነው ኢንሻአላሁ ተዓላ። ይህንን ደግሞ ደስታ አሁን እዚህ መጅልስ ግቢ መግባት ብቻ ሳይሆን ተግባራዊ እንዲሆንና እንዲጠናከር የሙስሊሙ አንድነት ለሙስሊሙ ልማት፣ ለሙስሊሙ እድገት፣ ለሙስሊሙ ሃይማኖታዊና ልማታዊ አገልግሎት፣ ማህበራዊ አገልግሎት፣ ኢኮኖሚ ሁሉም እንዲመጣ መታገል አለበት። ይህንን ያው ከሃይማኖታዊ አልፎ አገራዊ ግዴታ የሚወጣ ተቋምና ተቋም መሪዎች እንደሆኑ ይጠበቃል። እና ግቢ መግባት ብቻ በቂ አይደለም እና ዋናው ውጤቱ ላይ ነውና ውጤቱ ያማረ እንደሆን አላህ ሱብሓነሁ ወተዓላ እንለምናለን። እና ያው ከዚህ ይሄንን እንዲሳካ ይሄንን ተግባራዊ እንዲሆን ድጋፍ ላደረገልን ለመንግስታችንም በጣም ልናመሰግነው እንወዳለን። በተለይ ክቡር ጠቅላይ ሚኒስትራችን ሁል ጊዜ በዚህ እየለመኑ እየመከሩ እባካችሁ አንድ ሁኑ፣ መጽሐፍ አያለያይም፣ ያው ሃይማኖት አያለያይም፣ ልዩነት ያለው በጥቅማ ጥቅም ነውና አንድ ሁኑ ብሎ 3 ዓመት ወይ 4 ዓመት ሲለምኑ ነው የነበሩ። አሁን ደግሞ ህግ እንዲከበርና ይህንን ወደ የበለጠ አደጋ እንዳይሆን ላደረጉልን ምክርና እገዛ፣ ይሄ ማለት ጣልቃ ገብተዋል ማለት አይደለም። ጣልቃ አልገቡም። ይወራል። መንግስት ነው እንደዚህ ያደረገው ይሄንን ይባል አይደለም። መንግስትን ያስገደድነው እኛ ነን። እዚህ የተቀመጥነው እኛ ነን። ጥያቄው የሙስሊሙ ጥያቄ ነው። ያው የኛ ጥያቄ ነው እንጂ ህግ እንዲከበር ብለን ያ ሁሉን ስንጠይቅ ነበርና እኛ ነው እንጂ መንግስት አይደለም። መንግስት ተቸግሮ ሰላም የማስከበር ግዴታ ደግሞ አለበት። ሰላም ከደፈረሰ ምን ይሄን ዋጅቡ ስለሆነ ግዴታው ስለሆነ ግዴታው ብቻ ነው የሰራ ብለን ነው እኛ የምናምነው እና በጣም እናመሰግናለን። ለወደፊቱ ደግሞ ህዝብ ሙስሊሙ ይሄንን ተቋም የኔ ነው ብሎ ቀረብ ብሎ እውቀት ያለው በእውቀቱ፣ ሀብት ያለው በሀብቱ፣ ምክር ያለው በምክሩ፣ ሁሉም ጉልበት ያለው በጉልበቱ ይሄንን እውን እንደሆን መስራት ከሁላችን ይጠበቃል የሚል ነው ያለን።
እንግዲህ የደረሰው ጉዳት ተዘርዝሮ የሚያልቅ አይደለም። በጣም ዘርፈ ብዙ ነው። በተለያዩ አካባቢዎች በተለያዩ የሙስሊም ማህበረሰብ ክፍሎች ላይ የደረሰው ጉዳት ቀላል አይደለም። ሌላውም እንግዲህ በሌሎች ኢትዮጵያውያን ዜጎች ላይ የተለያዩ ችግሮች አሉ። ሙስሊሞቹም ደግሞ በተለየ መልኩ ከዛ ከነሱ ውስጥ ይሄ ተቋም የትክክለኛ የሙስሊሙ ድምፅ ባለመሆኑ፣ ማለት እንደዛ ሆኖ ባለመስራቱ ማለት ነው። ስለዚህ ብዙ ችግሮች ደርሷል። ስለዚህ እነዛ ችግሮች በጣም በደንብ ይቀነሳሉ። ይሄ ተቋም በደንብ ተጠናክሮ በበቂ እንግዲህ የሰው ኃይል ተሟልቶ የሚጠበቅበትን ስራ ይሰራል ብለን እንጠብቃለን።
እንግዲህ ህዝቡ ለህዝበ ሙስሊሙ ብዙ አመታት ያለው መብቱ ያለው መከበር የነበረበት መደረግ መሰራት የነበረበት ብዙ ነገሮች አልፈዋል። ብዙ እድሎች አልፈዋል። አሁን እንግዲህ ማድረግ ያለባቸው ዋናው ትልቁ ነገር የተሸረሸረው አንድነትን በደንብ አድርጎ ማሰረጽ ነው። አንድነቱን በደንብ አድርጎ ወደ ህዝብ እስከታች ድረስ ወርዶ ይሄ አንድነቱ እንዲረጋገጥ ማድረግ ነው። ሁለተኛው ሰላምን እና የአገሪቱ ሰላም ማስፈን ነው። በተቻለ መጠን ከመንግስት ጎን ሆኖ ሰላም ከሌለ ምንም ነገር የለም። ይህንን ማሰረጽ ነው። በተረፈ ይህንን ተቋም ብቸኛ የሙስሊሙ ተቋምን በእግሩ በሁለት እግሩ እንዲቆም ጠንካራ መሰረታዊ መሰረት መስራት ነው። ከዛ በተረፈ ወደ ልማት መግባት ነው። ወደ ብቸኛ ተቋም ስለሆነ የሙስሊም ተቋም መሆን ያለበት መደረግ ያለበት በአገሪቱ ያለበት የሙስሊሙ መብትን አስከብሮ በልማት እና በሃይማኖቱም በማጠናከር መስራት ይኖርበታል። እንግዲህ ብዙ ነገር ይጠበቅበታል። ሁላችንም ደግሞ እነዚህ የተመረጡ ሰዎች ብቻ ሳይሆኑ እኛም በጎናቸው ሁሉም ህዝበ ሙስሊሙ በጎናቸው ቆሞ መሰረት ያለበት ነገር መሰረት አለበት። ምክንያቱም ብዙ ነገሮች አልፎብናል። ብዙ ነገሮች ብዙ እድሎች ሄዶብናል። አሁን ያለበት ሁኔታ አየሩ በጣም ጥሩ ሁኔታ ነው ያለው። መንግስት ከጎናችን ነው ያለው። ህዝበ ሙስሊሙም ደግሞ በደንብ ነቅተዋል፣ ተሰምቶታል፣ ችግርን ቀምሰዋል። ይህንን የቀመሰ አካል ይህንን እድል ሲገኝ ሁሉም በቁጭት ከዚህ አካል ጋር ሊቆም ተዘጋጅተዋልም መዘጋጀትም አለብን። ሁላችንም በእነሱ ጎን መቆም አለብን እላለሁ።
ሁል ጊዜ ማደራጀት ያስፈልጋል። ተቋም ማለት ማደራጀት ማለት ነው። ተቋም ማለት መሪነት ማለት ነው። መሪ ተቋም ነው። ይሄ ተቋም ማለት ተራ ማህበር አይደለም። የሙስሊሞች መሪ ተቋም ማለት ነው። መሪ ያስፈልገዋል። ሁል ጊዜ መሪ ያስፈልጋል። ነቢያችን አለይሂ ሰላቱ ወሰላም ሶስት ሆናችሁ መንገድ ብትወጡ ብትሄዱ አንዳችሁ አሚር ይሆናል፣ መሪ ይሆን ነው የሚለው። መሪነት ማለት በጣም ወሳኝነት አለው። ይሄ መሪ ድርጅት ባለመኖሩ ነው ህዝቡ ሙስሊሙ ተበታትኖ ጥቅሙ ሳያውቅ ወይ ደግሞ ለጥቅሙ የሚናገርለት መንገድ የሚያሳየው አቅጣጫ የሚያስይዘው ያው ጥቅም የሚያስከብርለት ተቋም ባለመኖሩ ስንት ችግር እየደረሰብን ነው። ስንት ችግር እየደረሰብን እኛ አንድ ሆነን አንድ ተቋም ጠንካራ ተቋም መሪ ካለን አሁን እየደረሰብን ያለው ብዙ ነገሮች አይደርሱም። አንዳንድ ጊዜ አሁን እየደረሰን ያለው ሙስሊሙ ላይ አሁን እየደረሰ ያለው የትም አይደርሱም፣ የተበታተኑ ናቸው፣ ምንም ማድረግ አይችሉም በሚል ነው እየተደረገ እየተደፈርን ያለ ነው። አንደፈርም፣ አንደፈርም። በኢኮኖሚ፣ በማህበራዊ፣ በፖለቲካ፣ በሁሉም በሃይማኖታዊ እውቀት ራሳችን እንችላለን። መሪ ካገኘንና መሪ ማለት ወሳኝ ነው። ይሄንን በጣም ወሳኝነት ስላለው ነው ያ ሁሉ ጥያቄ ያለው ያ ሁሉ ሰው እስከ ህይወት እየመጣ ያለው ይሄ ጥቅም ስላለው ነው። አንድ ያደርገናል። አንድነታችን ይጠቅመናል ማለት ነው። ያው መሪዎችም ደግሞ አሁን እዚህ መግባት ሳይሆን ብዙ ሰው ገብተዋል። እኛም እዚህ ነበር እና አሁን እድል አለ፣ ለመስራት እድል አለ። እስካሁን ይህንን መሪዎች ለመስራት እኛ እዚህ ገብተን እድል አላገኘን፣ እንዳንሰራ ተደርገናል። ብዙ ነገሮች ግፍ ደርሶብናል። አታስፈልጉም ትብለናል፣ ተባረረናል። እነሱ ግን አሁን እድል አላቸው። ራሱን ድጋፍ የሚሰጥ የሚለምን አቅጣጫ የሚሰጥ ምክር የሚሰጥ አንድ ሁኑ፣ ይቅር ተባባሉ፣ ተፈቃቀሩ፣ እባካችሁ ተደራጁ የሚል መንግስት ስላለ እነሱም እድል ስላለ ጥሩ እድል ስላለ እነዚህ መሪዎች ከዛ ያለፈው ትምሮ አሁን በደንብ መስራት አለባቸው። እዚህ መግባት ብቻ ሳይሆን በማግባት መደሰት ብቻ ሳይሆን መደሰት ያለብን በውጤት ስለሆነ ለነሱ የራሳቸው ግዴታ እንዲወጡ በጣም አደራ እንላለን። ምክንያቱ ያው ትግሉ አለ፣ ህዝቡ አለ። ህዝብ ካለ ትግል አለ። እነሱም ካልሰሩ ትግል እንደሚጠብቃቸውና ከህዝብ መማር እንዳለባቸው ነው። ሁላችን ደግሞ አላህ ሱብሓነሁ ወተዓላ ያግዘን፣ ሀገራችን ሰላም አላህ ያርግልን፣ አንድ አላህ ያርገን። ያው ጦርነቱም ሌላም ድህነቱም ድርቅም አላህ ያነሳልን። ሰለላሁ ዐላ ነቢና ሙሐመድ። አሰላሙ አለይኩም ወረሕመቱላሂ ወበረካቱሁ። ሽኩራን።
እንግዲህ ትላንት የተደረገው ምርጫ 30 የመጅሊሱ ጠቅላላ ጉባኤ አባላት እና ከ30 ውስጥ 14 የሚሆኑ ስራ አስፈጻሚዎች ነው የተመረጡት። ከስራ አስፈጻሚዎች መካከል ደግሞ አራት ከፍተኛ አመራሮች ተመርጠዋል። ስለዚህ የተደረገው ምርጫ በጣም በጣም ህዝብ ከሚጠብቀው በላይ የሆነውና በጣም ህዝቡ የተደሰተበት እኛም የተደሰትንበት ለውጥ ያመጣል ብለን የምንጠብቀው አመራር ነው የተሰየመው የተመረጠው። ስለዚህ ለወደፊት እንግዲህ ይሄ አካል ከህዝብ ጋር በመሆን የህዝብን አንድነት በማስጠበቅ የሚጠበቅበትን ኃላፊነት ይወጣል። እንግዲህ ለመላው የኢትዮጵያ ሙስሊሞች እንኳን ለዚህ ቀን አበቃችሁ፣ እንኳን ሁላችንም ለዚህ ቀን አደረሰን። ተቋሙ ተቋማችሁ ነው። በእናንተ ድምፅ የህዝበ ሙስሊሙን አገልግሎት ለመስጠት፣ የህዝበ ሙስሊሙን ድምፅ ለማሰማት ለተለያዩ አካላት ዝግጁ ሆኖ ተነስቷል። ስለዚህ ህዝበ ሙስሊሙ ከዳር እስከ ዳር ድጋፍ ሰጥተው በተረጋጋ መንፈስ እንዲጠባበቅና የዚህ ተቋም እጅና እግር እንዲሆን ነው የምንጠይቀው። ሌላው በቅርብ የተከሰተው እንግዲህ ሁጃጆች ላይ የደረሰው ከፍተኛ ጉዳትና እንግልት ይሄ ተቋም ይሄ አመራር የሁጃጆቹን እንባ ለማበስ እንግዲህ ዝግጅት ላይ ነው ያለው። በቅርብ ቀን እንግዲህ ብራቸው እንዲመለስላቸው ይደረጋል። ለቀጣይ ሐጅ ደግሞ በስነ ስርዓት እና በአግባቡ እንዘጋጃለን። ሌሎቹም የልማት ስራዎች፣ ሌሎች የትምህርትና ዳዕዋ ስራዎች ብዙ የህዝበ ሙስሊሙ ፍላጎቶቹ ስለሆኑ ይህንን ሁላ ለመስራት ከአላህ እገዛ በኋላ የህዝበ ሙስሊሙን ዱዓ እና ርብርብ ይጠይቃል። ስለዚህ መላው የሀገራችን ህዝበ ሙስሊም ይህንን አስቦ ይህንን በማሰብ የበኩሉን ድርሻ እንዲወጣ እንጠይቃለን።